አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሳዲና YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ በመጀመሪያ የምላችሁ ነገር ምንድን ነው? ትናንትና እኔ ሀጫሉን የገደለው አማራ ነው አላልኩም። ያልኩት እንደዛ ነው ብለው ሊያፋጁ ነው። ሀጫሉ ከሞተ በኋላ አከሌን የገደለው ወይ ደግሞ ይሄንኛው ብሔር ነው ወይ አማራን የገደለው በማለት ኦሮሞና አማራን ለማጣላት ነው ብዬ እኔ የፖለቲካውን ሴራ የተረዳሁትን ያህል ለመግለጽ ነው የሞከርኩት። እናንተ ደግሞ አማራ ገለዋል አላችሁኝ። እኔ እንደዛ የምል ሞራል የለኝም፣ ድፍረቱም የለኝም፣ አቅሙም የለኝም፣ እውቀቱም የለኝም። ምንም እንደዛ የምልበት ምክንያት የለኝም። እናንተ ቢገባችሁ እኔ አማራ ኦሮሞ ሳልል የምኖር ሰው ነኝ። ገብታችኋል አይደለ? ምንድን ነው አሁን ለምሳሌ እኔ ያለሁኝ፣ ሳዲ ደግሞ እዛ ጋር አለች አይደለ? ሳዲ እኔ አማራ ነኝ ነው የምትለው አይደለ? እኔ ደግሞ ኦሮሞ ነኝ። ስለዚህ ከሰው ጋር ተጋብተን እየኖርን ነው እና ይሄንን የሚያክል የአማራን ስም ማጥፋት ወይ ደግሞ ዘረኝነት ከኔ ይወጣል ወይ ደግሞ ትናገራለህ ታስባለህ ብላችሁ ካላችሁ ዝም ብላችሁ ነው የምትፈርዱት ማለት ነው፣ ሳታስተውሉ ሳታስቡ። ስለዚህ ተው፣ እኔ እንደዛ አላልኩም። በጣም ነበር እኔ ያዘንኩት። እንዴ መቼ ነው እንዴ ያልኩት፣ እንዴት እንደዚህ አልኩ ብዬ እኔ ራሱ ግራ ገብቶኝ ነበር። በኋላ ያው እናንተ በደንብ ሳታዳምጡ ምንም ሀሳብ እንትን ሳትሉ ነው ሀሳብ የሰጣችሁት። አስተካክሉ። እዚህ ጋር ወዳችኋለሁኝ፣ አከብራችኋለሁኝ፣ ስማችኋለሁኝ እና ሳዲም ትመሰክራለች ይሄንን። እስኪ ሳዲ ነይማ። አሁን ትናንትና ቆይ ትናንትና አማራን የገደለው አልክ ብለውኛል። ገባሽ? በጣም ሲሳደቡና ሲቆጡ ነበረ። በነገራችን ላይ ያን ያህል ስሜት ስንት ስላላቸው እኔ ደስ ብሎኛል፣ ቅሬታ የለኝም። እንደዚህ ያን ነገር መባል ስለሌለበት ምን ታያለሽ? በዚህ
ያው እኔም እንደዛ እንዳላልክ አውቃለሁ። እንዴት እንደተረዱት አላውቅም። አማራ ስላልክ ብቻ አንተ ኦሮሞ ስለሆንክ እንደው አማራን አልክ ብለው አስበው ነው እንጂ ያው እንደዛ እንዳላልክ የታወቀ ነው።
እንደማልልም ይታወቃል እንጂ መቼም አልልም፣ ለወደፊትም አልልም። አማራ ራሱ ቢገለው እንደው ለምን እላለሁኝ እኔ። ምክንያቱም ማጣላትና ወይ ደግሞ ማፋጀት ምን ጥቅም አለው? እንኳን ዘርን ከዘር አይደለም አንድ ግለሰብን ከግለሰብ ማጣላት ለራሱ ትልቅ ወንጀል ነው። ስለዚህ ስህተታችሁን ላርም ብዬ ነው። አመሰግናለሁኝ። ወደ ቀጣዩ እንሄዳለን። ቀጣዩ ምን መሰላችሁ ደግሞ ውጭ ሀገር ሆናችሁ ምንድን ነው ከሀገራችሁ ከወጣችሁ ብዙ በጣም የቆያችሁ ልጆች ክረምትን እንዴት ነው ኢትዮጵያ ውስጥ እስኪ ምን ይመስላል? በተለይ በዚህ በጠዋት ጭቃው ምኑ ውሃው እንደገና ብርዱ ምኑ ምናምን ሁሉም ነገር አሳያችኋለሁ አሁን እና ቪዲዮን እስከ መጨረሻው አብራችሁን ለመሆን ሞክሩ። ለ YouTube ቻናሉ አዲስ የሆናችሁ ደግሞ subscribe አድርጉ፣ ቪዲዮንም like አድርጉልን። በነገራችን ላይ ይሄ እዚሁ ቤታችን አጠገብ ነው፣ ወንዝ አለ። በጣም ያው ባለፈውም እንዲሁ አሳይተናቸው ነበር። በጣም ነበር የሚሞላው ይሄ ክረምት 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 ብቻ ሳይሆን ዝናብ በደንብ ከጣለ ሙልት ነው የሚለው። በጣም ነው የሚያስቸግረው። መኪና ምንም ባጃጅ ሰው አያሻግርም። ከሚሴ አሁን እንደ ጨፋ ነች፣ እንደ እንትን ነች። ምንድን ነው ይሄ በጣም ዝናብ ከጣለ ጭቃ በጭቃ ነው የምትሆነው። ይሄ ሲጀምር ወንዝ ነበረ ከዚህ ወደ ታች፣ አሁን ከዚህ ወደዛ በጣም ውሃ ሜዳ ነበረ። አሁን በቅርብ ነው ከተማ የሆነው። ማህበር የሚባለው ሰፈር ነው። ኧረ ሳዲ እንዲሁ ጃኬት በጃኬት ሆነሻል። እሳ ደግሞ አምሮብሻል። በነገራችን ላይ አሁን እኮ ወደ 4 ሰዓት ነው 5 ሰዓት ነው ነክቶ ማለት ነው።
ነክቷል፣ ግን ረፍዷል።
ግን ረፍዷል። ምንም አዎ።
አያስታውቅም ግን። እና እንዴት ናችሁ? ኢትዮጵያ ያላችሁ ክረምት ገብቶ በጣም ክረምቱ በቃ ዝናቡ፣ ጭቃው፣ ክረምቱ የሚያስቀምጥ አይደለም። ይኸውላችሁ እኛ ደግሞ አሁን እዚህ ጓደኛ ቤት እየሄድን ነው።
ደርሷል። ምሳ ጠዋት እንዳይመስላችሁ።
እና ምሳ ደርሷል። ክረምቱ እንዴት ነው እናንተ ጋር? እናንተ
ክረምት የት አለ እዚህ?
አሁን ፀሐይ ነው እንደውም እዛ ሀጅም ሰዓት ነው።
በነገራችን ላይ በጣም ነው ደስ የሚለው። አሁን እንደው ዝናብ ባይጥልም ፀሐይም ባይወጣ ልክ እንደዚህ ቢሆን ማለት ነው በጣም ቀዝቀዝ ያለ የሆነ አየር ነው። እንደገና አየሩ የሚገባል የሚገባልሽ ኦክሲጅን ለራሱ የሚወሰደው አየር በጣም የሆነ ሰላም ያለው ነው።
ኢትዮጵያ እኮ አየሯ ይመቻል።
ምግብም የሚያስ ይበላል። አሁን አዎ።
አሁን በዚህ ሰዓት። ኧረ ጅብ ነው።
እና እንደዛ ነው።
እና ጓደኞቻችን ይኸውላችሁ ይሄ ግን የአሁኑ ክረምት ማለት ነው። እኔ ያለፈውን ባላቅም ሰዎች አሁኑ ክረምት በጣም ዝናብ አለ።
አዎ፣ በጊዜ አልጀመረም መሰለኝ።
በጊዜ መጀመር ሳይሆን በጣም እንትን ብሏል። ያኔ ዝናቡ እንደ ዘንድሮ አይደለም። በተለይ አሁን ብዙ ሰው ቤታቸው እንትን ያለ መንገድ ምናምን እንደዚህ ውሃ ጋር የሆነ ነገር ምናምን ውሃ ይገባባቸዋል። ገባ ውሃ እየገባባቸው ነው።
በነገራችን ላይ እኮ ከሰፈራችንም ይመስለኛል ይሄ ሰፈራችን ከድሮ ውሃ ነው፣ ሜዳ ነው፣ የእርሻ ነገር ነው። እንደገና የከብቶች እንትን ነበረ። አሁን በቅርብ ነው እንዲህ ወደ ከተማነት ተቀይሮ እንደዚህ የሆነው ለዛ ይመስለኛል። አሁን ሌሎች በጣም እንትን የድሮ ሰፈሮች አሉ፣ ይህን ያህል አያስቸግሩም። አካባቢያቸውም እንዲህ ዝቅ ያለ አይደለም መሰለኝ። በዛ ምክንያት ይመስለኛል። ግን በጣም ብዙ ጊዜ ዝናብ በጣለ ቁጥር ውሃ ነው የሚያወጡት እና ውሃ እየገባባቸው ማለት ነው።
በጣም ብዙ ውሃ ነው ያለው። ውሃው መሬቱ ካልተሞላ ብዙ ጊዜ እንደውም አሸዋ ተሞልቶ ማለት ነው። ብዙ ሰዎች አሸዋ ጠጠር አስሞልተው ራሱ ወደ ውስጥ ይገባል። መልሶ ውሃው ከዛ ይገኛል። ጠጠር አስሞልተው ማለት ነው። እና ጠጠር አስሞልተው ብዙ ሰው መልሶ ውሃ ይገባበታል። የዘንድሮ ክረምት ትንሽ ያኔ ውሃ ይበዛዋል። ከሚሴ ብቻ ይሁን እንጃ፣ ግን በጣም እየዘነበ ነው ከሚሴ። ትናንት ራሱ ሙሉ ቀን ዝናብ።
ትናንትና ከማታ ጀምሮ ከሌሊት ጀምሮ እስከ ቀኑ 8 ሰዓት ተኩል ነው 9 ሰዓት አካባቢ ዝናብ እየጣለ ነበር።
አሁን ወድቄ ነበር። እኔ ከመውደቄ ማለት ነው። ሰው ሲወርቅ ግን መጀመሪያ መውደቁን ሳይሆን ሰው ነው ተነስቶ የሚያየው። እና እኔ መውደቄን ሳይሆን ተነስቼ ሰው አየኝ አላየኝ ብዬ ነው ያየው። ግን ብዙም አልተጎዳሁም፣ ደህና ነኝ። በእጄ ነው እንደዚህ የቆምኩት።
በነገራችን ላይ ይሄ ነካሽ በጣም ቆሻሻ ስለሆነ ቶሎ ጭቃ እኮ በጣም እንትን ነው። ይሄ የከተማ ውሃ እኮ ማመን የለብሽም። የከተማ ውሃ ሽንት ቤት ምናምን ብዙ ነገር ነው።
ብዙ ነገር ነው የሚመጣው። እሱማ።
አዎ፣ ገጠር ይሄ የሜዳ የባህር የቦርከና ምናምን።
ስትወድቅ ሰው ነው የምታየው መጀመሪያ። እንዴት ነው?
እኔ ከወደኩ ማለት ነው ሰው በተለይ ሰው ካየኝ ያየኝን ሰውዬ ብገለው ደስ ይለኛል።
እኔ ከመውደቄ ሰው ዞር ዞር እያየሁ ግን በአካባቢ ያለ ብቻ ነው ያለው፣ ሰው የለም፣ በቅርብ ሰው የለም። አልሐምዱሊላህ አልተዋረድኩም ማለት ነው።
አልተዋረድኩም እያለች ትሮጣለች። አያችኋት? ምን አሁን?
አሁን እንግዲህ ደህና መንገድ ገባና።
ኮብልስቶን ኮብልስቶን።
አሁን እንግዲህ ደህናው መንገድ ደርሰናል። ሲሰራ ማለት ነው በጣም ብዙ ውሃ ነው የወጣው ከዚህ ከመሬቱ ላይ ማለት ነው። እና ደግሞ ሰፈሩም አሪፍ ነው። ይሄ አያምርም?
ሳዲ ይሄንን ቤት ለማሳየት ማለት ነው። ይሄ ቤት አያምርም ያምራል ለማለት ፈልጋ እና ቤቱ ስላማራት ማለት ነው አውቃ እኔ ሳልነቃባት እዛ ሆና የሆነ እያወራች ማለት ነው። ይሄ ቤት አያምርም ማለት እኔ ግን ሳላስበው ማለት ነው። እኔ እንደዚህ እሺ ስለማልል ምናምን እና ሳዲ ጓደኛዋ ቤት ደርሳለች። እኔም ወደ ላይ በልወጣ ነው።
ያው ሰርተን እኮ አብረን ነው የምንበላው። ትመጣለህ አንተ።
አዎ እመጣለሁ።
እሷን ሰራና የተባበሩት ምሳ
እና መልካም ቆዩ፣ ሰላም ሁኑ፣ መልካም ክረምት በሉን፣ ዱአ አድርጉልን፣ ውሃ እንዳይወስደን።
አለ አለ። ያው እንግዲህ ደርሰናል እና እንግዲህ ክረምት ይሄን ይመስላል። በክረምት የሚሰራ ቤት ራሱ ወደዛ።